ይስጥልኝ ውድ የተዋሕዶ ሚዲያ ማዕከል ተከታታዮቻችን፣ ከጴጥሮሳውያን ህብረት የደረሰ መረጃ አለ፣ እንደሚከተለው እናቀርባለን። ፖሊስ በኦርቶዶክሳውያን ላይ እያካሄደ ያለውን የአፈናና የማፊያ ተግባር እንዲያቆም የጴጥሮሳውያን ህብረት ጠየቀ። ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት በወይብላ ማርያም ከተፈጠረው ችግር ጋር ተያይዞ መግለጫ አውጥቷል። አጥፊዎችን ትቶ ተበዳዮችን የማሳደድ የተለመደ የመንግስት ፖለቲካዊ ሸፍጥ ነው ሲል ነው ህብረቱ ሂደቱን ያጋለጠው። በማይደረ መለኮት ወይብላ ቅድስት ማርያምና ቅዱስ ሚካኤል ቤተ ክርስቲያን ጥር 12 ቀን 2014 ዓ.ም ከተፈጠረው ችግር ጋር ተያይዞ መንግስት የድርጊቱን ፈጻሚዎች ለመለየት እርምጃ እንደሚወስድ ቃል ቢገባም እስካሁን ድረስ ከግድያው ጋር በተያያዘ ተጠርጥሮ የተያዘ የጸጥታ አካል ስለመኖሩ አልተገለጸም። ቤተ ክርስቲያን በወቅቱ የተፈጸመው ህገወጥ ድርጊት በአግባቡ ተጣርቶ እርምት እንዲደረግበት ብትጠይቅም መንግስት እስካሁን ህጉ በሚፈቅደው መንገድ እያጣራ አይደለም ብሏል ህብረቱ። ጉዳዩን የያዘው የፌዴራል ፖሊስ የወንጀል ምርመራ ክፍል ግድያ የፈጸሙ አካላትን ከመፈለግ ይልቅ ኦርቶዶክሳውያንን ማሳደድ ተያይዞታል ያለው ህብረቱ፣ በዕለቱ መሳሪያ የያዙት የጸጥታ አካላት ብቻ መሆናቸው እየታወቀ ታቦት አጅበው የሄዱ የነበሩ ኦርቶዶክሳውያንን በማሰር ጉዳዩን እያጣራሁ ነው የሚል ፌዝ በኦርቶዶክሳውያን ላይ እያፌዘ ይገኛል ብለዋል። ፖሊስ ማረሳሳትና ማድበስበስ በሚመስል መልኩ ጉዳዩ ከተፈጸመ ከአንድ ወር ከ10 ቀናት በኋላ የካቲት 21 ቀን 2014 ዓ.ም. ከጉዳዩ ጋር ግንኙነት የሌላቸው እስክንድር ልዑልሰገድ ሳልቫቶር፣ ቢንያም ፈቃዱ አያና እና ዳንኤል ኃይለማርያም ይርጉ የሚባሉ ኦርቶዶክሳውያንን የማፊያ ተግባር በሚመስል መልኩ ከስራ ገበታቸው ያለ መጥሪያ በኃይል አፍኖ በመውሰድ አስሯል። ቤታቸውንና የኤሌክትሮኒክስ እቃዎቻቸውን ያለ ፍርድ ቤት ትዕዛዝ በርብሯል ብሏል። ፖሊስ ሶስቱን ወጣቶች የያዛቸው ጥር 12 ቀን 2014 ዓ.ም በማኅደረ መለኮት ወይብላ ቅድስት ማርያምና ቅዱስ ሚካኤል ቤተ ክርስቲያን ለተፈጸመው ጥቃት ምክንያት ናችሁ በሚል ነው። ከዚህ ጋር በተያያዘ ተኩሰው ምዕመናንን የገደሉ የጸጥታ አካላትን ትቶ ኦርቶዶክሳውያንን ማሰር እንደ መንግስት በቤተ ክርስቲያን ላይ እየደረሰ ያለው ጥቃት መዋቅራዊና ስርዓታዊ መሆኑን ከሚያረጋግጥ በቀር ፍትህን የማረጋገጥ ተግባር አይደለም ነው ያለው ህብረቱ። ቅድስት ቤተ ክርስቲያን በዕለቱ የተፈጠረው ጉዳይ እንዲጣራ ስትጠይቅ የልጆቿ ገዳዮች በዓለም አቀፍ ደረጃ እውቅና ያለው የጥምቀት በዓል እንዳይከበር ረብሻና ሁከት የፈጠሩ አካላት ተይዘው እርምጃ እንዲወሰድባቸው እንጂ ከህግ ውጭ ልጆቿ እንዲታሰሩ አይደለም። የሆነው ግን በተቃራኒው ነው። በመሆኑም ህብረቱ ፖሊስ እየሄደበት ያለውን የአፈናና የማፊያ ተግባር እንዲያቆም፣ የተያዙትን ኦርቶዶክሳውያን ያለምንም ቅድመ ሁኔታ እንዲፈ በዕለቱ ጥቃት የፈጸሙ አካላትን በመለየት አስተማሪ የሆነ እርምጃ በመውሰድ ለህዝብ እንዲያሳውቅ አሳስበዋል። ጴጥሮሳውያን ህብረት። የተወደዳችሁ የተዋሕዶ ሚዲያ ማዕከል ተከታታዮቻችን፣ የተዋሕዶ ሚዲያ ማዕከል የዩቱብ ቻናልን subscribe በማድረግ ቤተሰብ ይሁኑ። ከቀሪ መርሃ ግብሮቻችን ጋር መልካም ቆይታ።